የሰማያዊ ፓርቲ መሪ ከአውሮፓ ዲፕሎማቶች ጋር ተወያዩ። የአውሮፓ ኤምባሲዎች ከፓርቲ መሪዎች ጋር በሚያካሄዱት ውይይት የሰማያዊ ፓርቲ መሪ ኢንጂነር ይልቃል ጌትነት በቅርቡ የተከሰቱ ግጭቶችንና ወቅታዊ ጉዳዮችን በመጥቀስ ኢትዮጵያ መስቀለኛ መንገድ ላይ መሆኗን እንደተናገሩ ገልጿል። የአውሮፓ ህብረት ልዑክ ምክትል ኃላፊን ጨምሮ የእንግሊዝ፣ የጀርመን፣ የፈረንሳይና የሌሎች የአውሮፓ አምባሳደሮችና ዲፕሎማቶች በአገሪቱ ወቅታዊ ጉዳይ ዙሪያ ጥያቄዎች እንዳቀረቡላቸው ኢንጂነር ይልቃል ጠቅሰው በኦሮሚያ፣ በጋምቤላ፣ በወልቃይት፣ በደቡብ ኦሞና በኮንሶ ስላለው አለመረጋጋት ገለጻ ሰጥቻለሁ ብለዋል። በኦሮሚያ በተፈጠረው አለመረጋጋትና ግጭት ከ260 በላይ ሰዎች መገደላቸውን በስም ዘርዝሬ አቅርቤያለሁ ያሉት ኢንጂነር ይልቃል በወልቃይትም ህዝብን ከህዝብ ለማጋጨት የሚደረጉ ጥረቶች ለአገሪቱ ጠቃሚ እንዳልሆኑ፣ በኮንሶ በአስተዳደር ጥያቄዎች በአግባቡ እንዳልተስተናገዱም መናገራቸውን ገልጸዋል። የሰማያዊና የመድረክ ፓርቲዎች በጸረ ሰላምነት ተፈርጀው ስለላ እንደሚካሄድባቸውና ብዙ አባላት እየታሰሩ መሆናቸውን የተናገርኩት በፍርድ ቤት የሚቀርቡ ማስረጃዎችን በመጥቀስ ነው ያሉት የፓርቲው መሪ በኢትዮጵያ የመድብለ ፓርቲ ፖለቲካ መዘጋቱንም ገልጫለሁ ብለዋል። በድርቅ 18 ሚሊዮን ህዝብ ለችግር እንደተዳረገ ያወሱት ኢንጂነር ይልቃል ኢህአዴግ አገሪቱን መምራት አልቻለም በማለት ብሔራዊ ውይይት እንደሚያስፈልግ መናገራቸውንም ገልጸዋል። የዘገባው ምንጭ አዲስ አድማስ ጋዜጣ።